የእነ አሜሪካ ነውጥ ጀምሯል። የፈራ ይመለስ ፑቲን። አሜሪካ ጭንቅ ላይ ናትም። ምዕራባውያን ዓለምን ሲገዙበት የኖሩት ተንኮልና ክፉ ሴራ አሁን ተባኖበታል። ሁሉም ነገር እያበቃ ነው። አረቦች ፊታቸውን ወደ ሩሲያና ቻይና እያዞሩ ነው። ህንድ፣ ቻይናና ሩሲያ ጠንካራ ህብረት መስርተዋል። ምዕራባውያኑ አሁን ላይ አንድን ሀገር ለብቻዋ ይዘው ማድቀቅ አልቻሉም። ፑቲን አስጠንቅቋቸው ነበርም። ከጸጥታው ምክር ቤት ሩሲያ የምትታገድ ከሆነ ሁሉም ነገር ያበቃል ሲሉ አስጠንቅቋቸው ነበርም። ምዕራባውያኑ ግን አንሰማም ብለው ውድቀታቸውን አፋጠኑትም። ኤርዶጋን ከሚታወቁበት ጸረ ምዕራባውያን አቋማቸው ተንሸራተዋል። ነገሩ የምር እየሆነ ነው። ሀገራት አቋማቸውን በፍጥነት እየቀየሩ ነው። የሚታመን ጠፍቷል። ዓለም ትልቅ የለውጥ ማዕበል እያስተናገደች ነው። ከባድ ንውጠት ላይ ናትም። የሚያፈገፍጉትም እየተጋለጡ ነው። ዓለማችን በቀደሙት ዘመናት ያስተናገደቻቸው ስልጣኔዎች ሲወጡ እንዲሁም ሲወድቁ ጠቅለል ያሉ መገለጫዎች እንደታዩባቸው የዘርፉ ሊቃን ብዙ የከተቡት ርዕሰ ጉዳይ ነው። በዋናነትም የስልጣኔው መሪ ሀገረ መንግስት የሆነች አንድ ከተማም የዓለም ንግድ ማዕከል መሆን፣ የአገሪቷ ገንዘብ ዓለም አቀፍ መገበያነት፣ የአገሪቱ ዓለም አቀፍ የንግድ ድርሻ እንዲሁም ወታደራዊ አቅም ተገዳዳሪ የሌለው መሆን ዋነኞቹ ናቸው። ዶላር፣ ኒውዮርክ፣ የአሜሪካ ጦርና የንግድ ድርሻ በቀደሙት ዘመናት የነበረውን ቦታ እዚህ ጋር ልብ ይለዋል። የአሜሪካ የበላይነት ምንጭ የሚጀምረው እዚህ ላይ ነው። ዘመነ ጉልቤነቷ የማብቃቱ ማሳያዎች ውስጥም መገበያ ገንዘቧ ሌላ ተገዳዳሪ ሲመጣበት፣ የአያል ጦሩ አስፈሪነት መቀነስ፣ የንግድ ዓለም አቀፍ ድርሻዋ ብልጫ ሲወሰድበት ተያያዥ ዝለቶች ምልክት ይሆናሉ ማለት ነው። አሜሪካ መራሹ የዓለም አሰላለፍ በፍጥነት እየከሰመ ነው። ይህ በተለይም የኋሊት ለሚራመደው የአፍሪካ ሕዝብ እፎይታ ነው። ዓለማችን ከሁለተኛው የዓለም ጦርነት ወዲህ በመጣችበት የአንድ ሀገር የበላይነት አትቀጥልም በማለት በርካታ መሪዎች ሲናገሩ ይደመጥ ነበርም። ሩሲያ፣ ቻይና፣ የተለያዩ የኢሲያ፣ ላቲን አሜሪካና ጥቂት አፍሪካዊ መሪዎች ይህንን ሲያስተጋቡ ነበርም። ሮበርት ሙጋቤ፣ ቶማስ ሳንካራ፣ ፓትሪክ ሉሙምባ፣ ኔልሰን ማንዴላ፣ ሙአመር ጋዳፊ ከአፍሪካ መሪዎች ውስጥ ደፍረው ምዕራባውያኑ መክሰም አለባቸው ብለው በግልጽ የተናገሩ ናቸው። የቱርኩ መሪም ከዚህ ውስጥ አንዱ ነበሩ። የቱርኩ መሪ ኤርዶጋን የምዕራባውያን የራስ ምታት በመባል ይታወቃሉ። ትላንት ግን ግራ ያጋባ ነገር አድርገዋል። ሩሲያ ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት በታገደችበት ድምፀ ውሳኔ ውስጥ ቱርክ ከቃሏ በተቃራኒው ድምፅ ሰጥታለች። ኤርዶጋን የትኛውንም ቀጠናዊ ስሌት ቢቀምሩ ተመድን በተመለከተም ሲናገሩ የነበረውን የመረረ ተቃውሞ ላስታወሰ ዛሬ የሰጡት ጸረ ሩሲያ ድምፅ ከሀገራዊ ጥቅማቸው ቢመዘን ውሃ የማንሳቱ ነገር ግን ሊያሳምን አይችልም። ሩሲያን ከተመድ ሰብአዊ መብት ኮሚሽን አባልነት ለማስወጣት በተደረገ ድምፅ አሰጣጥ ላይ 93 ድጋፍ፣ ኢትዮጵያን ጨምሮ 24 ተቃውሞና 58 ታቅቦ በማግኘት ሩሲያ እንድትታገድ የሚያደርግ አብላጫ ድምፅ ተመዝግቧል። የእገዳውን ድምፅ ከሰጡት ሀገራት በተለይም ኤርዶጋን የተካተቱበት መሆኑ በእርግጥም የዩክሬን ቀውስ የዓለምን አሰላለፍ ብቻም ሳይሆን እንደ አለት እየጠነከረ ሲባልላቸው የነበሩ ሀገራትን ፖሊሲ እንደ ቃሪያ መልክ መለወጥ ጀምረዋል። ዓለም ከአምስት ሀገራት ተጽዕኖ በላይ ግዙፍ ናት በማለት የቱርኩ መሪ ጣይብ ኤርዶጋን በቅርቡ በአህጉር አፍሪካ ጉብኝታቸው ወቅት ድጋሚ አንጸባርቀውት ነበርም። ኤርዶጋን አክለውም አፍሪካ በተመድ ጸጥታው ምክር ቤት ቋሚ መቀመጫ ማግኘት ሲገባት ውክልና እንዳይኖራት መሆኑ ተመድ ውስጥ ከፍተኛ ኢፍትሐዊ አሰራር የመኖሩ ማሳያ ነው ሲሉ ነበር ኤርዶጋን የሚታወቁትም። ዓለማችን በቀደሙት ዘመናት ያስተናገደቻቸው ስልጣኔዎች የየራሳቸው መገለጫ ቢኖራቸውም ሲወጡና ሲወርዱ በታዩባቸው መገለጫዎች ግን ስለመመሳሰላቸው ነው የዘርፉ ጠበብት የሚገልጹትም። ይኸውም ያለፉ ስልጣኔዎች የኃያልነት መሰረቶቻቸው ለጉልበታቸው እንዲሁም የእነዚያ መሰረቶቻቸው መዳከም ለውድቀታቸው ዋነኛ ሰበብ ነበሩ። በአጭሩ ለመጥቀስም የስልጣኔው መሪ የሆነችው አንድ ከተማም የዓለም ንግድ ማዕከል መሆን፣ የአገሪቷ ገንዘብ ዓለም አቀፍ መገበያነት፣ የአገሪቱ ዓለም አቀፍ የንግድ ድርሻ እንዲሁም ወታደራዊ አቅም ተገዳዳሪ የሌለው መሆን ዋነኞቹ ናቸው። የስልጣኔ መሪ ሀገር ከጉልበታዊ ከፍታዋ ወድቃ ስትከሰከስ እንጂ ከዙፋኗ መውረድ ስለመጀመሯ በውል ሲታይ አይስተዋልም የሚሉም አሉ። የሆነው ሆኖ ውድቀቱ እውነት ሆኖ ለማየት የሀያሉ ሀገር መገበያ ገንዘብ ሌላ ተገዳዳሪ ገንዘብ ይመጣበታል።
የሀያሉ አገር ጦር ተዋግቶም ሆነ አስፈራርቶም ጥቅሙን በዓለም ዙሪያ ማስጠበቅ እየተሳነው መምጣት፣ ዓለም አቀፍ የንግድ ድርሻዋ በአዲስ መንግስት ብልጫ እየተወሰደበት መምጣት ይሆናሉ ማለት ነው። አሜሪካና አጋሮቿ በአፍጋን፣ በሊቢያ፣ በማሊ፣ በክሪሚያ፣ በቻይና ባህር ወዘተ ጥቅማቸውን ለማስከበር እንደ ድሮ አልፈቀደላቸውም። ዶላር በሩብል፣ በዩዋንና ቢትኮይን እየተዘረረ ይገኛል። ሰርክ የዋሽንግተን አገልጋይ የነበሩት የገልፍ ሀገራት የተጠቃቀሱ ይመስል አሜሪካን በቃሽኝ ብሏታል። የሩሲያው ፕሬዝዳንት ፑቲን ሀገራቸውን ከጸጥታው ምክር ቤት ለማስወጣት ውሳኔ ከተሰጠ ሊመጣ የሚችለውን አጸፋ በተመለከተም ከሳምንት በፊት አስጠንቅቀው ነበርም። ፑቲን እንዲህ ነበር ያሉትም። ሩሲያን ከጸጥታው ምክር ቤት አባልነት የማገድ ውሳኔ የሚተላለፍ ከሆነ ያኔውኑ የጸጥታው ምክር ቤት የሚባል ተቋም አለመኖሩ እውን ይሆናል። በየትኛውም የዓለም አቀፍ ክፍል የጸጥታው ምክር ቤት ሚና እንዳይኖረው ሩሲያና አጋሮቿ ሚናቸውን መወጣት ይጀምራሉ ነበር ያሉትም ቭላዲሚር ፑቲን። በሌላ በኩል ፕሬዝዳንት ኤርዶጋን ዓለም ከአምስት ሀገራት በላይ ናት ከሚለው ዝነኛ ንግግራቸው በተጨማሪም ፍትሃዊ ዓለምን እውን ማድረግ ይቻላል በማለት ጭምር ነበር የምዕራባውያኑን አድሎና ኢፍትሐዊነት ሲያወግዙ የሚታወቁትም። በትላንትናው ዕለት ከተደረገው ድምፅ አሰጣጥ አስቀድሞ ቱርክ የሩሲያን ሰብአዊ ጥፋት ማውገዝ አለባት በማለት የአውሮፓ ህብረት ሀገራት ጀርመንና አጋሮቻቸው ከሌላው ጊዜ በተለየ መንገድ ሲለምኑ፣ ሲያግባቡና ሲማልዱ የተደመጡት ከአንድ ቀን በፊት ትላንት ነበርም። ኤርዶጋን ፍትሐዊ ዓለምን እውን ማድረግ ይቻላል በማለት ሲመኙት የነበረውን የዓለም ፍትሐዊ አሰላለፍ ለማሳካት መላው እነዚያን አምስት ጨቋኝ ሀገራት ደግፎ ሩሲያን በማውገዝ ወይንስ ሌላ ያልተገለጠ ሚስጥራዊ ቀመር ይኖር ይሆን? ዓለም ምዕራብ ናትም። ምርጡ ባህል የምዕራቡ ነው። ውዱ ገንዘብ የምዕራቡ ነው። አለባበሱ፣ ፋሽኑ፣ ቴክኖሎጂው፣ ስልጣኔው ከምዕራባውያን የተገኘ ሲሆን ተቀባይነት አለው። ይህ በዚህ ዘመን ያለው ሀቅ ነው። በእርግጥ የዘመናዊው ስልጣኔ ምንጩ በአውሮፓና በ17ኛው መቶ ክፍለ ዘመን የተነሳው የኢንዱስትሪ አብዮት ነው። ዛሬ ላይ ያሉ ትልልቅ ቴክኖሎጂዎች በመጀመሪያ የተመሰረቱት በአውሮፓውያኑ ነው። ይህንንም ተከትሎ በርካታ ምዕተ ዓመታት ምዕራባውያን በጋራና በተናጠልም ዓለምን ቀጥቅጠው ገዝተዋል። አውሮፓውያን የሰውን ልጅ ሕይወት ቀላል ያደረጉ ቴክኖሎጂዎች መነሻ ቢሆኑም የሰው ልጅ የመከራ ምንጮችም የሚነሱት ከምዕራባውያኑ ዘንድ ነው። የዓለምን የሕዝብ ቁጥር የቀነሱት ታላላቅ ጦርነቶች የተነሱትም በምዕራባውያን ነው። በተለይም መጨረሻዎቹ ሁለት የዓለም ጦርነቶች ምዕራባውያኑን ያንኮታኮቱ ቢሆንም ኃይላቸውን ግን ለሌላው የዓለም ክፍል አሳልፎ አልሰጡም። ከሁለተኛው የዓለም ጦርነት በኋላም በአውሮፓ የነበረው ሀያልነት ወደ አሜሪካ ተዘዋወረ። ነገርየው አልሸሹም ዞር አሉ ነው። ኃይል በአሜሪካ ከገባ በኋላ መላው ዓለም በተዘዋዋሪ ለምዕራባውያን እየገበረ እስካሁን ድረስ አለ። ለምዕራቡ አልገብርም በማለት በእልህ የምትነሳው ኢትዮጵያም በተደጋጋሚ ተኮርኩማ ካለችበት ፈቀቅ እንዳትል ተደርጋ እየተተራመሰች ትገኛለችም። አሁን ግን ይህ ነገር ሊያበቃ ይመስላል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይህ ዓለም ከዚህ በኋላ በምዕራባውያን የበላይነት አይመራም፣ ያ ጊዜ አብቅቷል ብለዋል። ደግሞም እየታየ ነው። ይህ በምዕራባውያን እርግጫ ከጭቃ ላይ ተነስተው ጭቃ ላይ ለሚወድቁት ለአፍሪካም፣ ለመካከለኛው እስያ ሀገሮችና ለላቲን ሀገራት ትልቅ የምስራች ነው። አሜሪካ ልዕለ ሀያል ሀገር ናትም። ይህ እውነታ ነው። በዓለም ሀያሉ ጦር የአሜሪካ ነው። አደገኛው የመረጃ ተቋም ሲአይኤ የአሜሪካ ነው። ዓለምን ውስጥ ለውስጥ ይመራሉ የሚባሉት ሚስጥራዊ ማህበሮች መቀመጫቸውም መነሻቸውም አሜሪካ ናትም። መገበያያው ዶላር የአሜሪካ ነው። በኢኮኖሚ ሀያሏ አሜሪካ ናትም። ለእሷ የማይታዘዝ የማይገዛ ከሰማይ የድንጋይ ናዳ ይወርድበታል። ለአሜሪካ ወገቡን ሸብ አድርጎ እየሰገደ የማይካድም ሀገር የለም። ካሉም እነሱ እጅግ በጣም ጥቂት ናቸው። እንጥራ ብንል ከጣት ብዛት አያልፉም። ሰሜን ኮሪያ፣ ሩሲያ፣ ቻይና፣ ህንድ፣ ኢራቅ፣ ኩባና እንዲሁም ከአፍሪካ የሙጋቤ ሀገር ዚምባብዌ፣ ኤርትራና የኛዋ ኢትዮጵያ ናቸው። የዓለም መልኳ ተለዋውጦ አፍሪካም ዓለምም ከምዕራባውያን ያገዛዝ ቀንበር ነጻ ይወጡ ይሆን? የምናየው ይሆናል። አበቃን። መልካም ጊዜን ተመኘን።